ሰላም እንዴት ናችሁ? ውድ የቻናል የቤተሰቦች፣ ከብዙ ወራት መጥፋት በኋላ ተመልሻለሁ። እንደተለመደው እየተገረምን የምንዝናናባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። ስለጠፋው ከልብ ይቅርታ እየጠየኩ አዲስ የሆናችሁ subscribe አድርጉ። ወደ ቪዲዮ አልፋለሁ። በዛሬ ቪዲዮ የምንመለከተው በማይታመን መልኩ በከባድ አደጋዎች የተረፉ እጅግ በጣም እድለኛ ሰዎችን ይሆናል። አብራችሁኝ ቆዩ። ሴትየዋ አስፋልት ልትሻገር ቆማለች። በቅጽበትም ለመሻገር ስታስብ አንድ ሞተረኛ በአጋጣሚ ይመጣና በላይዋ ላይ ሊወጣ ይደርሳል። ለሰከንድ ብትዘገይ ኖሮ ትገጭ ነበር። እዚህ ጋር ደግሞ ለሰከንድ ብትፈጥን ኖሮ ሕይወቷን ታጣ ነበር። ነገር ግን ካጠገቧ ያለው ሰው ይዞ ያስመልጣታል። አንዳንዴ እንዲህ ነው። ለሰከንድ መዘግየት ዋጋ እንደሚያስከፍለው ሁሉ ለሰከንድ መፍጠን ደግሞ ዋጋ ያስከፍላል። እዚህ ጋር ደግሞ ጎማ ሲፈነዳባቸው እናያለን። እዚህ ጋር አንድ ከባድ ዛፍ ሲወድቅ እንመለከታለን። ነገር ግን ካጠገቡ የነበረችውን አንድ ወጣት ሴት ምንም አይነት ጉዳት ሳያደርስባት ይቀራል። እንደ እድል ሆኖ። Wow! እዚህ ጋር ደግሞ አንድ የኮንስትራክሽን ባለሙያ ስራውን እየሰራ ነበር። በአጋጣሚ እንደዚህ አይነት ገጠመኝ ገጥሞታል። ነገር ግን የተመታበት ቦታ ክፉኛ ስላልሆነና ወገቡ አካባቢ ቢያገኘው ኖሮ ደግሞ ምናልባትም ሊሞት ይችል ነበር። ቁጭ ነው ያደረገው፣ ያው አምልጧል ማለት ነው። እዚህ ጋር ደግሞ የጎማ ባለሙያዎች ቁጭ ብለዋል። በቅጽበት ይፈነዳና ወደ ላይ ይሄዳል። ተመልሶም ሲመጣ ሊያገኘው ይችል ነበር። እንደ አጋጣሚ ሆኖ ግን አመልጧል። ይሄ ደግሞ ከእድልም በላይ ነው። Wow! እንዴት ልተርፍ ቻለች? የሚገርም ነው። እዚህ ጋር ደግሞ ሁለት ሰራተኞች እየጠገኑ እያለ ሲኖ በአናታቸው ላይ ተንሸራቶ ይመጣል። እንዲህም ሆነው ያመልጣሉ። እንዳየነው ብስክሌተኛው ምንም አልሆነም። በሚያስገርም ሁኔታ አምልጧል። እዚህ ጋር ደግሞ እጅግ በጣም ይለያል። ከሲኖ ውስጥ ሙሉ ገብቶ ነው የተመለሰው። ይሄ እድል ብቻ አይደለም። Wow! ችሎታ ከእድል ጋር ይላል። ይሄ ነው። እዚህ ጋር ምን ይፈጠራል እንመልከት። የሚገርም ነው። ብታምኑም ባታምኑም ባለ ብስክሌቱ ምንም አልተጎዳም። ድጋሜ የሚጎዳበት አጋጣሚ ተፈጥሮ ነበር። ነገር ግን አሁንም ድጋሜም አምልጧል። አንደኛ አመለጠ። ለሁለተኛ ጊዜ ደግሞ አሁን በዚህን ሰዓት ያመልጣል። በቃ ምንም ያለ ቀናችን አንሞትም። በመጨረሻም እንደዚህ አስፋልት መሃል ላይ ሊቆም ችሏል። ምክንያቱም እንደማይጎዳ ያውቃል። Wow! ሮጠ። ድጋሜ ደግሞ ሌላ መኪና እዚህ ጋር ያገኘዋል። ይሄ ከባድ ነው። ይሄን አጋጣሚስ ምን ትሉታላችሁ? እያወራች እያለ በጎን ሰርከስ የሚያቀርቡ ሰዎች ያቀርባሉ። ከእጇ ጋር ይገጣጠማል። አትሙት ሲሏችሁ ደግሞ እንደዚህም ከመኪናው ሳትወጡ በቅጽበት ትቀራላችሁ። እዚህ ጋር በጣም ከባድ አደጋ ሊፈጠር ይችል ነበር፣ ነገር ግን ምንም አልተፈጠረም። ይህንን ደግሞ እንመልከት። ከድንጋዩ ጋር አብሮ ነው የተወረወረው። Wow! ተመልሶ ሊያገኛት ነበር። እድለኛ ናት። በፓራሹት እየሄደች ነው። ቀበቶ ይበጠስበታል። እናም ፓራሹቱን ይዛ ብቻ በመያዝ ብቻ ወደ ታች ትወርዳለች። ይሄ በጣም ከባድ አደጋ ነው። ብታምኑም ባታምኑም ሾፌሩ ይወጣል። ምንም አልተጎዳም። ምንም አልተጎዳም። ይሄ የሚገርም ተአምር ነው። እዚህ ጋር ደግሞ ሌላ ትኩሳት። ይህ ሰው እንዴት ሊያመልጥ ቻለ? ይሄ ድልድይ normal ድልድይ ነው። እናም መኪኖቹ የሚያልፉበት አጋጣሚ እንደ ድል ሆኖ ግን ይሄ ድልድይ ሲሰበር ምንም አይነት መኪና የለም ነበር። ስለዚህ ምንም የተጎዳ ሰው የለም። እዚህ ጋር ከባድ መብረቅ ይታያል። ይህ ሰው ወጥቶ እየቀረጸ ነበር። እናም በጎኑ ባጠገቡ ከባድ መብረቅ ሲወድቅ ይታያል። ነገር ግን ሰውየው ምንም አልሆነም። Wow! ምንም አይነት ከባድ አደጋ ሳይፈጠር ቀረ። ይሄንንስ ምን ትሉታላችሁ? ብታምኑም ባታምኑም ሴትየዋ ምንም አልተነካችም። ይሄ ከእድልም በላይ ነው። ሰውየው የተረፈበትን አጋጣሚ እንመልከት። ነጯን መኪና እንመልከት። በብልሽት ላይ ናት።
ሁለት ጓደኛሞች ሀገር ሰላም ነው ብለው እንደዚህ walk እያደረጉ ነው በማታ። እና ምን እንደተፈጠረ እንመልከት። በሚገርም ሁኔታ ግን አምልጠዋል። Wow! እዚህ ጋር ከባድ ግጭት ደርሶ አንድን ሴት ይስታል። እንዴት እንዳመለጠች ተመልከቱ። ምንም አይነት ጉዳት አልደረሰም። እዚህ ጋር ደግሞ ተመልከቱ እንዴት እንዳመለጠ ሞተረኛው። Wow! በ micro second እንበለው። እዚህ ጋር ደግሞ ሌላ ትኩሳት ይላል። በቃ ነገርኳችሁ፣ ያለ ቀናችን አንሞትም። እናንተስ በእድል ታምናላችሁ? እስኪ ሀሳባችሁን በ comment ጻፉልኝ። What! ሰውየው እንዴት እንዳመለጠ ተመልከቱ። አስቡት፣ ግንዱ ባይኖር ኖሮ፣ ዛፉ ባይኖር ኖሮ አስቡት። እዚህ ጋር ደግሞ ምን ይፈጠራል? እንዴት አስፋልቱን ሊፈነቅለው ቻለ? የሚገርም ነው። አንዳንዴ ደግሞ እንደዚህ ስራችሁን እየሰራችሁ መሰላላችሁ ይሰበራል። ደግነቱ እድል ካላችሁ ምንም አትጎዱ። ዋናው እድል ነው። What! ሞተረኛው እንዴት ነው የሚፈጥነው? Wow! እንዴት እንዳመለጠች! እድል ወሳኝ ነው። የዛሬ ቪዲዮ ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ የተሻለ ምርጥ ቪዲዮ እስክመለስ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ቪዲዮዬን like አድርጉ። ይመቻችሁ። ሰላም ሁኑ። Bye bye።